DPI፣ PPI እና LPI ምንድን ናቸው? የ graphic design master class ኡ ላይስ እነዚህ ነገሮች መካተት ለምን አስፈለገ? መጀመሪያ ላይ እንደነገርኳችሁ ግራፊክስ እና ዲዛይንን ለብቻ ከፍለን እናያለን አልኳችሁም። ስለዚህ ግራፊክስን ስንከፍለው ለብቻው የምናገኛቸው ነገሮች ናቸው። እነዚህ DPI፣ PPI እና LPI የምንላቸው አንድ graphic designer digital ላይ printing ኡም ላይ መስራት የሚፈልግ ከሆነ የግዴታ ማወቅ ያለበት ነገር ነው። እኔ ይህንን ነገር ለማወቅ ፈልጌ በፊት ላይ ያው ከነገርኳችሁ ከዚህ በፊት የሰሯቸው ቪዲዮዎች ላይ እንዲሁም የምታውቁኝ ከሆነ printing ላይ ዲጂታል ላይ እሰራለሁ። More of በፊት ላይ የ printing ኡ ስራ ጥሩ ስለነበረ፣ ትርፉም አሪፍ ስለነበረ እዛ ላይ በደንብ ሰርቻለሁ። አሁን ያው ወደ ዲጂታሉ ስለመጣን ዲጂታሉ ላይ more focus አድርጌ እየሰራው ነው። ስለዚህ አንድ graphic designer እነዚህን ነገሮች ማወቅና መማር ያለበት እዚህ ነገር ላይ ወይም ሁለቱም ላይ በደንብ መስራት ከፈለገ ነው። ስለ እነዚህ ነገሮች ግን እኔ በፊት ስማር በጣም በቃ ግራ ገብቶኝ ነበረ። እነዚህ ነገሮች ምንድን ናቸው የሚለውን ነገር ብዙ የ YouTube ቪዲዮ አይቻለሁ። እንደውም ጥቂት ናቸው። ብዙ የ YouTube ቪዲዮዎች ራሱ አልተሰሩበትም። ብሎጎች ግን በደንብ ተጽፎበታል። ያው ብሎግ ማለት website ላይ search ስታደርጉ የሚመጣላችሁ ማለት ነው። እዛ ላይ ግን በደንብ ታገኛላችሁ ስለ እነዚህ ነገሮች ማለት ነው። ስለዚህ በቀላሉ በዚህ ቪዲዮ ለእናንተ አስረዳችኋለሁ ምን እንደሆኑ። ውስብስብ አይደሉም። እንደዛ አድርጋችሁ እንዳታስቡት። ቀለል አድርጌ በሚገባ መልኩ እነግራችኋለሁ። PPI ሶስቱም ላይ አለ አይደለ? Note ኡን download ማድረግ ትችላላችሁ። የመጀመሪያው description ላይ የምታገኙትን link ነክታችሁ note ኡን download ታደርጋላችሁ። ያንን ደግሞ download ለማድረግ ወደ ቴሌግራም ቻናል ነው redirect የሚያደርጋችሁ። ስለዚህ ይህንን graphic design master class በቋሚነት መቀጠል የምትፈልጉ ከሆነ እዛን ቻናል ላይ join ማድረጋችሁን አትርሱ። Join ካደረጋችሁ በኋላ የተለያዩ document ኦች ታገኛላችሁ። ይህንን YouTube channel ለመጀመሪያ ጊዜ ደግሞ ከሆነ ያገኛችሁት subscribe በማድረግ የዚህ YouTube channel ቤተሰብ መሆን ትችላላችሁ። Document ኡን ካወረዳችሁት በኋላ መጀመሪያ ላይ ስለ ሶስቱም ማብራሪያ ያለው ካያችሁት DPI ምንድን ነው፣ PPI ምንድን ነው፣ LPI ምንድን ነው የሚለውን ነገር ማለት ነው። PI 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 ይላል መጨረሻ ላይ፣ per inch ማለት ነው እሱ PI የምትለዋ ማለት ነው። ስለዚህ per inch ማለት በአንድ ኢንች ውስጥ፣ DPI ሲሆን ምንድን ነው? በአንድ ኢንች ውስጥ ያሉትን dot ኦች የሚያመለክት ነው። Dot per inch። PPI ደግሞ pixel per inch። ይቺን ብዙዎቻችሁ ታውቁታላችሁ። በተለይ Photoshop ላይ የምትሰሩ ከሆነ ይቺን ነገር ታውቋታላችሁ። Line per inch። እነዚህን መጀመሪያ ምን እንደሆኑ ልንገራችሁ። DPI dot per inch፣ ይህንን ለ printing የምንጠቀመው ነው። ለምንድን ነው ለ printing የሆነው? ፕሪንተሮች ብዙ ጊዜ ካያችሁ በ dot ወይም ደግሞ በነጥብ አማካኝነት ነው print የሚያደርጉት ወይም ደግሞ ወረቀት ላይ የሚጽፉት ልንለው እንችላለን። Dot dot እያደረገ ነው የሚሰራው። Dot per inch የሚባለው ወይም ደግሞ dot per inch የተባለው print ለምታደርጉት design file ready ስታደርጉ የምትጠቀሙበት system ነው ማለት ነው። ይህንን ስታስተካክሉ አንድ ፕሪንተር በአንድ ኢንች ላይ ምን ያህል dot ኦችን ያሳርፍ የሚለውን ነገር ለፕሪንተሩ እየነገራችሁት ነው ማለት ነው። ለምሳሌ አሁን file already አሁን ይህንን ነገር ልትረዱት የምትችሉት ስለነ pixel ስለነ resolution ካወቃችሁ በኋላ ነው። Pixel ምንድን ነው ብያችኋለሁ። አራት ማዕዘኑ አይደለ በእያንዳንዱ digital design ላይ የምታገኙት። ስለዚህ ልክ pixel እንደምንለው ለ digital design ለ printing ደግሞ dot ነው የምንለው። ስለዚህ እነዛን dot ኦች ባስተካከልን ቁጥር print ለማድረግ ያንን ፋይል ስትከፍቱት ፕሪንተሩ ይረዳዋል already ፋይሉን ማለት ነው። ስለዚህ በአንድ ኢንች ውስጥ ምን ያህል dot ኦችን ነው print ማድረግ ያለብኝ ወይም ደግሞ ምን ያህል ጊዜ ink ኡን dot dot እያደረኩ ወይም ደግሞ ቀለሙን dot dot እያደረኩ ላሳርፍ የሚለውን ነገር ለፕሪንተሩ የምትነግሩበት ነው። ለዚህ DPI የሚለውን ወይም ደግሞ dot per inch የሚለውን የምንጠቀመው ለ printing ነው ማለት ነው። አንዳንድ ጊዜ ግን DPI ሲባል አንዳንድ ሰዎች PPI ማለታቸውም ሊሆን ይችላል። እሱን ወደ በኋላ ላይ እናብራረዋለን። ለዚህ DPI ምንድን ነው? Dot per inch ለምንድን ነው የምንጠቀመው? ለ printing design ኦች ወይም ደግሞ print ለሚደረጉ ነገሮች የምንሰራቸው ማለት ነው። PPI pixel per inch፣ ይሄኛውንስ ለምንድን ነው የምንጠቀመው? ልክ ናችሁ፣ ለዲጂታል ነው የምንጠቀመው። ለምንድን ነው ዲጂታል ያለው? Digital image ምን ይጠቀማል? Pixel አይደለ? ስለዚህ pixel per inch፣ pixel per inch ሲባልስ ለዲጂታል ወይም ደግሞ ለምታዩበት ወይም ደግሞ ያንን digital design ለምትመለከቱበት ምን እየነገርን ነው? በአንድ ኢንች ውስጥ ምን ያህል pixel ኦች ይገኛሉ የሚለውን ነገር ለማሳወቅ ነው። ለምሳሌ PPI ስለሚባለው ወይም ደግሞ Photoshop ላይ ያንን setting ስታስተካክሉ 300 አድርጉት ይባላል።
72 አድርጉት ለ digital ለ website ምናምን ከሆነ ይባላል። ስለዚህ 72 ከተባለ 72 pixel ኦች በአንድ ኢንች ውስጥ ይገኛሉ ማለት ነው። ስለዚህ ያንን ነገር ነው የምታስተካክሉት፣ ወይም ደግሞ የ design file ስትሰሩ ገና create ስታደርጉ ያንን ነገር ነው ለምኑ የምትነግሩት፣ ለምትሰሩበት ሶፍትዌር የምታሳውቁት ማለት ነው። ስለዚህ ልክ ጨርሳችሁ ሲወጣ በአንድ ኢንች ውስጥ 72 ካደረጋችሁት 72 pixel ይኖራል ማለት ነው። ስለዚህ PPI የምንለው pixel per inch ን የሚያመለክትልን ነው። ለምንድን ነው የምንጠቀመው? ለዲጂታል ነው የምንጠቀመው። LPI line per inch፣ ይሄስ ለ halftone የምንጠቀመው ነው። Halftone አሁን ላይ ያን ያክል እንትን የሚል አይደለም። ለምሳሌ ከ halftone መካከል ላይ ከምንጠቅሳቸው ውስጥ ይሄ line per inch የምንጠቀመው ለጋዜጣዎች ነው። አንድ line ወይም ደግሞ ይሄ line per inch የምንለው በአንድ ኢንች ውስጥ ምን ያህል line ኦች ይኖራሉ የሚለውን ነገር ለመጠቆምና ለማመልከት ነው። ለምሳሌ ይሄንን ምስል እዚህ ጋር ተመልከቱት። 35 line per inch ይላል አይደለ? በአንድ ኢንች ውስጥ ስንት line ኦች አሉ? 35። እንደምታዩት እንደዚህ ታዩታላችሁ። Line ኡን እዚህ ጋር ያስታውቃል አይደል? በደንብ ስታዩት 80 line per inch ይላል። እዚህ ጋር እንደምታዩት ደግሞ 80 line ትንሽ እየደበዘዘ ይመጣል አይደል? ለመቁጠር ያስቸግራል። ከዛስ 150 line per inch ይላል። ይሄኛው ውስጥ ትቆጥሩታላችሁ፣ ትንሽ ያስቸግራል አይደለ? ስለዚህ የአንድ line per inch ወይም ደግሞ አንድ line per inch ላይ የምናዘጋጀው ነገር ቁጥሩ በጨመረ ቁጥር ለማየት ለኛ ወይም ደግሞ line ኡን ለመቁጠር ያስቸግረናል ማለት ነው። የጋዜጣ line እንዴት ነው ቆጥራችሁ ታታቁም? Text ኦቹ የሚጻፉበት እነሱ ማለት ናቸው። እነዚህ አሁን ጋዜጣ ላይ የምታዩቸው ነገሮች line per inch ኡ ምን ያክል ነው የሚለው ነገር አንድ line፣ ሁለት፣ ሶስት፣ አራት፣ 35 ሲሆን በአንድ ኢንች ውስጥ ስንት line ኦች አሉ ማለት ነው? 35 line per inch ይኖራሉ ማለት ነው። ስለዚህ ይሄንን ለ halftone የምንጠቀመው ነው። ብዙ ጊዜ recommend የሚደረገው ለ black and white ወይም ደግሞ gray scale ለሚጠቀሙ printing ኦች ላይ ነው። ወደ በኋላ ላይ ስናጠቃልለው አንድ ጥሩ ምሳሌ ሰጣችሁና ሶስቱንም በሚገባችሁ መልኩ አስረዳችኋለሁ፣ ያንን ምሳሌ በመጠቀም ማለት ነው። ከዛ በፊት ግን ይህ የ graphic design master class በነፃ በዩቲዩብ ላይ እንዲለቀቅ ስፖንሰር ያደረግልንን ኢትዮ ቴሌኮምን እናመስግን።
ፈጣኑን የኢትዮ ቴሌኮም fiber network በአስገራሚ ዋጋ 5 ሜጋባይት ፍጥነት ያለው ወርሃዊ የ broadband ጥቅልና የዲኤስቲቪ ጎጆ ፓኬጅ በአንድ ክፍያ በ929 ብር ብቻ። Smart ላልሆኑ ቲቪዎች smart stick ቀርቧል። ኢትዮ ቴሌኮም እና ዲኤስቲቪ ያቀረቡት ፓኬጅ ይመርጡታል እንጂ አይታገሉትም።
ምንድናቸው የሚለውን ነገር እንደዚህ ካወቅን ሶስቱንም አጠር ካለ ማብራሪያ ከምሳሌ ጋርና መቼ መጠቀም አለብን የሚለውን ልንገራችሁ። PPI ምንድን ነው? Pixel per inch። ለዛ ምሳሌ ልንሰጠው የምንችለው ምንድን ነው? የ smartphone display ዎችን እንደ ምሳሌ መስጠት እንችላለን። ለምሳሌ 300 PPI ከተባለ በአንድ ኢንች ውስጥ 300 pixel ኦች ይኖራሉ ማለት ነው። ወይም ደግሞ digitally display ልናደርጋቸው የምንችላቸው ለዚህ ምሳሌ ሊሆኑ ይችላሉ። ለምሳሌ የ Photoshop setting ኡን ወይም ደግሞ አንድ የ Photoshop file create ካደረጋችሁ በኋላ እዚች ጋር እንደምታዩት PPI የምትል ነገር አለች አይደለ? ይቺ የምታዩት እዚህ ጋር ነው ይቺን setting የምታስተካክሉት ማለት ነው። ታዲያ ይሄ PPI መቼ መጠቀም ይኖርብናል? Digital design ስንሰራ፣ ፎቶ edit ስናደርግ፣ እነዚህን የምንሰራቸው ዲዛይኖች ደግሞ የ screen quality ያቸውን በጣም መጨመር ከፈለግን ምን እናደርጋለን? የአንድ የ digital image ወይም ደግሞ ቪዲዮ quality ው የሚጨምረው ምን ሲሆን ነው ብያችኋለሁ። Pixel ኡ ሲበዛ አይደለ? መጀመሪያ ላይ የተመለከትነው። ስለዚህ በአንድ ኢንች ውስጥ የምናስገባውን pixel እንጨምረዋለን ማለት ነው። 72 እንጠቀም ከነበረ quality እንዲጨምር ስንፈልግ 300 እናደርገዋለን። የኔን thumbnail ኦች ካያችሁ quality ያቸው እንዴት ነው? Even social media ላይ post ማድረጋቸው ዲዛይኖችን ካያችሁ quality ያቸው ካላችሁኝ አንዱን የምጠቀመው 72ን አልጠቀምም፣ 300 PPI ነው የምጠቀመው። የትኛውንም የ digital design ስሰራ 300 PPI ነው የምጠቀመው። ያ ደግሞ ብዙ ጊዜ ካስተዋላችሁ ለ printing ነው የሚያስፈልገው ትባላላችሁ፣ ግን quality ው more of የሚጨምርላችሁ እነዚህን ስታደርጉ ነው። እንደዚህ pixel ባበዛችሁ ቁጥር ደግሞ አንድ ችግር ይፈጠራል። ያ ችግር ምንድን ነው? የ file size ኡ ይተልቃል። የ image ኣችሁ የ file size ይተልቃል። ያ ደግሞ post ለምታደርጉት ወይም ደግሞ ዲጂታል ላይ ለሚቀመጥ ነገር ምንድን ነው? አስቸጋሪ ነው። ምን አስቸጋሪ ያደርገዋል? አንድ፣ upload ስታደርጉ ይቆያል። ሁለት ደግሞ የሚመለከቱት ሰዎች ጥሩ የሆነ ኢንተርኔት ካላገኙ ሙሉ ለሙሉ ወይም ደግሞ ቶሎ load አያደርግላቸው ማለት ነው። ያ ምን ይፈጥርባቸዋል? ሰዎች skip አድርጓችሁ እንዲሄድ ያደርጋል። ያ ነገር ግን እንዳይፈጠር ፋይሉን በምን መልኩ save ማድረግ አለባችሁ ብያችኋለሁ። ከዚህ በፊት ተናግሬ ነበረ። Save as web ወይም ደግሞ export as web ማድረግ ይኖርባችኋል ማለት ነው። ያንን ስታደርጉ quality ው ሳይቀንስ image ኡን quality ውን እንደያዘ size ኧን ቀንሶ ግን ኤክስፖርት ማድረግ ትችላላችሁ ማለት ነው። ስለዚህ PPI የምንለው ምንድን ነው? Pixel per inch ነው። ለዲጂታል ነው የምንጠቀመው። እንደ ምሳሌ ደግሞ የዲጂታል ላይ የምንጠቀምባቸው የነ ስማርትፎን የነ ኮምፒውተሮችን ማየት እንችላለን። መቼ እንጠቀማቸዋለን? Digital design ኦችን በምንሰራ ሰዓት፣ ፎቶ edit በምናደርግ ሰዓት፣ screen ደግሞ ወይም ደግሞ የምንሰራው design screen ላይ የሚታይ ሲሆን ይሄንን እንጠቀማለን ማለት ነው። DPI dot per inch፣ ይህንን ደግሞ መቼ ነው የምንጠቀመው? Print ለምናደርጋቸው ወይም ደግሞ ለ printing ነው የምንጠቀመው። ለ printing ምን ያህል pixel per inch ብያችኋለሁ? 300 pixel per inch። Photoshop ላይ DPI ካጣችሁት PPI በሚለው መስራት ትችላላችሁ። Pixel per inch ያው ስለሆኑ ማለት ነው። ለዛ ነው መጀመሪያ ላይ አንዳንድ ሰዎች DPI ስሏችሁ PPI እያሏችሁ ነው ያልኳችሁ መጀመሪያ ላይ ለዛ ነው። ስለዚህ ለ printing 300 DPI ወይም ደግሞ 300 PPI መጠቀም ትችላላችሁ፣ ጥሩ የሆነ quality እንድታገኙ ማለት ነው። እንደዛ አድርጋችሁ Photoshop ላይ ስትሰሩ ደግሞ አሪፍ ኮምፒውተር ከሌላችሁ busy ያደርግባችኋል የምትሰሩት ዲዛይን። በተለይ ትልቅ የሆነ banner ወይም ደግሞ sticker የምትሰሩ ከሆነ ያ ነገር የተለመደና ያጋጥማችኋል። ስለዚህ draft ለማሳየት ምንድን ነው የምታደርጉት? 72 PPI ወይም ደግሞ DPI ታደርጉትና ዲዛይኑን ሰርታችሁ draft ታሳያላችሁ። Then ይሄ ዲዛይን ጥሩ ነው print ይሁን ከተባለ ደግሞ ምን ታደርጉታላችሁ? 300 PPI የምትለዋን ነገር setting ላይ ታስተካክሏትና then print ታደርጉታላችሁ ማለት ነው። ለዚህ ደግሞ ምሳሌ አድርገን የምናየው print የሚደረጉ ዲዛይኖች ነው። እንደነ banner፣ sticker የመሳሰሉትን ለ printing የምንጠቀማቸውን ዲዛይኖች እንደ example ማየት እንችላለን ማለት ነው። ለዚህ ትንሽ የሆነ DPI ወይም PPI በተጠቀማችሁ ቁጥር print የምታደርጉት design low quality ይሆናል ማለት ነው፣ ወይም ደግሞ quality ው ያንሳል። DPI ወይም ደግሞ PPI ደግሞ ከፍተኛ ከሆነ ምን ይሆናል? Quality ው ይጨምራል፣ print ስታደርጉት ያለውን የምታዩትን ዲዛይን ማለት ነው። ለዚህ በ72 የተሰራና በ300 የተሰራ ልዩነታቸው በጣም ከፍተኛ ነው የሚሆነው ማለት ነው። ይህ መቼ matter ያደርግባችኋል? ይህንን DPI በትክክል አለመስራታችሁ ዲዛይኑ print ሲሆን፣ display ሲሆን ሳይሆን print ሲሆን ታዩታላችሁ ማለት ነው። ትንሽ DPI ወይም PPI ከተጠቀማችሁ ያ ነገር print ሲሆን እዛው ጋር ታስተውሉታላችሁ ማለት ነው። LPI ወይም ደግሞ line per inch ለ halftone የምንጠቀመው ነው። Halftone ማለት እነዚህ ናቸው እዚህ ጋር የምትመለከቷቸው ማለት ነው። ፎቶግራፍ ሊሆን ይችላል፣ image ሊሆን ይችላል፣ እንደዚህ print ልናደርግ የምንችለው ወይም ደግሞ ሌላ አይነት ዲዛይን ሊሆን ይችላል። በአብዛኛው gray scale ነው። ለ color ም ልትጠቀሙ ትችላላችሁ። ግን ካስተዋላችሁት በመሀል በመሀላቸው የተወሰነ ክፍተት ነገር ታስተውላላችሁ ወይም ደግሞ ታያላችሁ ማለት ነው። Halftone የሚባለው ይሄ ነው። LPI የሚባለው በአብዛኛው የምንጠቀመው ለእነዚህ ነው። አሁን ላይ ዘመናዊ ፕሪንተሮች አሉ። እነዚህ ብዙውን ጊዜ በድሮ ጊዜ ሰዎች ሲጠቀሙ ወይም ደግሞ print ሲያደርጉ የሚጠቀሙት አይነት system ነው። እንደ ምሳሌ ምን ልናይ እንችላለን? ለ LPI የሆነ ምሳሌ ጠቅሼላችሁ ነበር መጀመሪያ ላይ፣ ጋዜጣ አይደለ? ለጋዜጣ ብዙ ጊዜ የተለመደው 85 LPI ወይም ደግሞ 85 line per inch ነው። ከዛ በተጨማሪ ለ LPI ምን ምሳሌ መስጠት እንችላለን? Magazine ኦችን አይደለ? እነሱን ወይም ደግሞ እነዚህ አሁን የጠቀስኩላችሁ ሁለቱን ለ LPI ወይም ደግሞ line per inch እንደ ምሳሌ መጠቀም እንችላለን። ይሄ ታዲያ መቼ ነው matter የሚያደርገው? Offset printing ላይ matter ያደርጋል። Offset printing ማለት እነዚህ እዚህ ጋር የምትመለከቷቸው ናቸው። Magazine print ስታደርጉ ወይም ደግሞ ጋዜጦችን print ስታደርጉ ይሄ matter ያደርጋል ማለት ነው። ከዛ በተጨማሪ screen printing ላይ matter ያደርጋል። Screen printing ማለት እዚህ ጋር የምትመለከቱት አይነት የ printing አይነት ነው ማለት ነው። ይሄ screen printing ብዙ ጊዜ የተለመደው ለምን ዲዛይን ነው? ለቲሸርቶች ይሄ screen printing የተለመደ ነው። እዚህ ጋር የምታያቸው image ኦችም እንደሚያሳዩት ቲሸርቶች ላይ የሚሰሩ ዲዛይኖች በአብዛኛው በእነዚህ እኛ ሀገር ላይ የተለመደ ነው። እነዚህን የ screen printing ኦችን ማየት ስለዚህ screen printing የሚባለው ነገር ላይ ምን matter ያደርጋል? LPI matter ያደርጋል ማለት ነው። ስለዚህ ሶስቱም ይህንን ይመስላሉ ከነ ምሳሌያቸው ማለት ነው።
ፈጣኑን የኢትዮ ቴሌኮም fiber network በአስገራሚ ዋጋ 5 ሜጋባይት ፍጥነት ያለው ወርሃዊ የ broadband ጥቅልና የዲኤስቲቪ ጎጆ ፓኬጅ በአንድ ክፍያ በ929 ብር ብቻ። Smart ላልሆኑ ቲቪዎች smart stick ቀርቧል። ኢትዮ ቴሌኮም እና ዲኤስቲቪ ያቀረቡት ፓኬጅ ይመርጡታል እንጂ አይታገሉትም።
ስለዚህ ስናጠቃልለው ምሳሌውንም ቅድም ያልኳችሁን አብሬ ነግራችኋለሁ። DPI dot per inch ነው። ለምን የምንጠቀመው ነው? ለ printing የምንጠቀመው ነው። PPI ደግሞ pixel per inch ነው። ለምን የምንጠቀመው ነው? Pixel የሚጠቀሙ ዲዛይኖችን ማለትም የዲጂታል ዲዛይኖች ላይ የምንጠቀመው ነው። አንዳንድ ጊዜ ምን ሊሆን ይችላል? 300 PPI አድርገው ለ printing ከተባላችሁ 300 DPI እንደማለት ነው ማለት ነው። LPI ደግሞ የምንጠቀመው ለምንድን ነው? ለ halftone ምን እንዲያደርግልን፣ dot ኦቹን print የሚደረጉበት dot ኦቹን arrange እንዲያደርግልን ማለት ነው። አሁን ምሳሌውን ልንገራችሁ። ምሳሌውን የምነግራችሁ ግን ሼፍ ከሆናችሁ ይበልጥ ትረዱታላችሁ፣ ካልሆናችሁም ትረዱታላችሁ። PPI የምንለው የአንድ የሚሰራ ምግብ ingredient ነው። Ingredient ምንድን ነው? አንድ ምግብ ለመስራት የሚያስፈልጋችሁ ነገሮች ማለት ነው። ስለዚህ PPI ን እንደዛ አስቡት፣ እንደ ingredient ኡ አስቡት። DPI ደግሞ ሼፉ የሚጠቀመው tool ብላችሁ አስቡት። ሼፉ ምን ሊጠቀም ይችላል? ቢላ ሊጠቀም ይችላል፣ መጥበሻ ሊጠቀም ይችላል። ስለዚህ PPI ላይ ingredient ኡ ወይም ደግሞ የሰራችሁት ዲዛይን በዲጂታል ነው፣ በ Photoshop ነው የምትሰሩት። እሱ ዲዛይን አለ። Print ሲያደርጉስ በምን print ሊያደርጉ ይችላል? በመጥበሻው print። እንደዚህ ያደርጋችሁ እንድታስቡት ነው ፈልገው። ስለዚህ tool ኡ ወይም ደግሞ የምትጠቀሙበት ፕሪንተር አለ ማለት ነው ለ DPI። ከዛ ደግሞ LPI ላይ recipe style። Recipe style የምንለው ምንድን ነው? Format ኡ ወይም ደግሞ arrange የሚደረግበት መንገድ ማለት ነው። ስለዚህ ምሳሌውንም በምግብ ላድርግላችሁ። ለምሳሌ ingredient ከተባለ እንደዚህ ነው የሚቀመጠው። እቃዎቹ ምን ምን ነገሮች ይጠቀማል አንድን ምግብ ለመስራት። ከዛ tool ምን ሊጠቀም ይችላል? እንዳልኳችሁ ቢላ፣ መጥበሻ፣ ማማሰያ የመሳሰሉትን ሊጠቀም ይችላል ያ ሼፍ ማለት ነው። ከዛስ recipe style ደግሞ ያው እንዳልኳችሁ arrange የሚደረግበት መንገድ ነው ማለት ነው። አሁን DPI፣ PPI እና LPI ምንድናቸው? ምንስ ልዩነት አላቸው የሚለውን ነገር በእርግጠኝነት ተረድታችሁታል። ከተረዳችሁት ደግሞ ቪዲዮ like አድርጉት። ስቀልድ ነው። ካልተረዳችሁትም ቪዲዮ like አድርጉት፣ ግን comment ጻፉልኝ። DPI፣ PPI እና LPI ምን እንደሆነ ተረድቼዋለሁ የሚለውን። ምናልባት ሌላ ጥያቄ ከተፈጠረባችሁ ያንንም ጥያቄ ጻፉልኝ፣ እዛው በ comment reply አድርግላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ይህ የ graphic design master class አሁንም ከኢትዮ ቴሌኮም ጋር በመሆን ይቀጥላል። ለእናንተ ለዲዛይነሮች ደግሞ ከዚህ ጋር በተያያዘ tip ኦችን ልንገራችሁ። ምንጊዜም print ለምታደርጉት ዲዛይን የኮምፒውተራችሁ የመስራት ወይም ደግሞ ጥሩ የሆነ ኮምፒውተር ካላችሁ በ72 አትስሩ፣ 300 ላይ አድርጋችሁ ምንጊዜም ዲዛይኑን ስሩት። Print የምታደርጉበት ነገር ላይ LPI መጠቀም ካለባችሁ የ image ኡ resolution ከ LPI ጋር match ለማድረግ ሞክሩ፣ ወይም ደግሞ ለማጣጣም ሞክሩ። DPI፣ PPI፣ LPI ይህንን ይመስላል። ቀጣዩ ቪዲዮአችን ላይ ደግሞ vector እና pixel based graphics ምንድን ናቸው፣ ምን ይመስላሉ፣ ምን አይነት ልዩነት አላቸው የሚለውን እንመለከታለን። እዛ ቪዲዮ ላይ አገኛችኋለሁ።